አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁና የተከበራችሁ የዩቲዩባችን ተከታታዮች፣ ለዛሬ ኢትዮ ቴሌኮም ይፋ ያደረገውን eSIM ምንድን ነው፣ እርስዎስ ተጠቃሚ መሆን ይችላሉ ወይስ አይችሉም ከሚሉት ጠቃሚ መረጃዎች ጋር ይዘን መጥተናል። ከዚሁ ጋር በተያያዘ እጅግ ጠቃሚ መረጃዎችን ይዘን ስንመጣ አብራችሁን እንድትቆዩ እንጋብዛለን። ኢትዮ ቴሌኮም ከዚህ በፊት ከሚያቀርበው ሲም ካርድ ውጭ የስልክ አገልግሎት ማስጠቀም የሚያስችል eSIM የተሰኘ አዲስ ቴክኖሎጂን ከሰሞኑ ይፋ አድርጓል። እኛም ታዲያ ለእናንተ ይጠቅማሉ፣ ይበጃሉ ያልናቸውን ከኢትዮ ቴሌኮም ይፋ ካደረገው eSIM ምንድን ነው፣ እርስዎስ ተጠቃሚ መሆን ይችላሉ ወይስ አይችሉም የሚሉ ጉዳዮችን በዝርዝር እናያለን። አሁንም አብረን እንቆይ። በአሁኑ ጊዜ በአዲስ አበባ ያሉ ተጠቃሚዎች ይህንን አገልግሎት ማግኘት የሚችሉ ሲሆን ከዋና ከተማዋ ውጭ ያሉ ደንበኞችም በቅርቡ አገልግሎቱን እንደሚያገኙ ኢትዮ ቴሌኮም አስታውቋል። በቅርብ ዓመታት በአፍሪካ ሀገራት ጥቅም ላይ መዋል የጀመረው ይህ አገልግሎት በስልክ ዘርፍ አዲስ ከሚባሉ ቴክኖሎጂዎች ውስጥ አንዱ ነው። ለመሆኑ eSIM ምንድን ነው? እንዴትስ ይሰራል? ይህንን አገልግሎት ለማግኘት እርስዎ ምን አይነት ስልክ ሊኖሮት ይገባል? የሚሉ መረጃዎችን እንኳችሁ። eSIM ምንድን ነው? ስለ ዘመናዊው eSIM ከማውራታችን በፊት ሁላችንም ስለምናውቀው ሲም ካርድ ጥቂት ነገሮችን ማለት እንወዳለን። ሲም አሊያም በእንግሊዝኛ አጠራሩ Subscriber Identification Module ተብሎ የሚጠራው በመጠኑ ትንሽ የሆነ ቁራጭ ፕላስቲክ ነው። ይህ ስልካችን በምንቀይርበት ወቅት ከስልካችን የምናስወጣውና የምናስገባው ወይም በሚጠፋበት ወቅት የምንተካው ቁስ የተጠቃሚውን ዝርዝር መረጃ ወደ ኔትወርክ የሚያስተላልፍና የያዝነውን ስልክ ትክክለኝነትም እንዲሁ የሚያረጋግጥ ነው። ሲም ካርድ የስልክ ቁጥር ከመያዝ አንስቶ ሌሎች መረጃዎችን በውስጥ የሚያከማች ሲሆን ስልክ ለመደወልና ለመቀበል እንዲሁም የኢንተርኔት data ለመጠቀም ያስችለናል። ሲም ካርዶች እንደ አውሮፓውያን የዘመን ቀመር በ1991 መጀመሪያ ከነበራቸው የ credit card ቅርጽ ካለው መጠን ከ5 ዓመት በኋላ ወደ ትንሹ mini መጠን ተሻሽለው መጥተዋል። በ2003 micro SIM የተሰኘው በቅርጹ ያነሰ ሲም አይፎን 4 ከተሰኘው ምርት ጋር ተያይዞ ነበር የመጣው። በ2012 ደግሞ nano የተሰኘው በቅርጹ ከሌሎቹ እጅግ ያነሰው ሲም ካርድ ጥቅም ላይ ውሏል። eSIM አሊያም በእንግሊዝኛው embedded SIM የተሰኘው አዲስ ቴክኖሎጂን የተዋወቅነው በፈረንጆቹ 2016 ነው። ይህ ሲም ከዚህ በፊት እንደነበረው በእጃችን ዳሰን ስልካችን ውስጥ የምናስገባውን ሲም ካርድ የሚያስቀይር ሲሆን አገልግሎቱ ግን የተለየ አይደለም። የፕላስቲክ ካርድን የሚያስቀይረው ይህ ቴክኖሎጂ smart ስልኮች ሲመረቱ ተገጥሞ ወይም ደግሞ embedded ሆኖ የሚመጣ ነው። ዲጂታል የሆነው ይህ ቴክኖሎጂ ከአንድ ስልክ ወደ ሌላው ተነቅሎ የሚዘዋወር አይደለም። የዘመናዊ ስልኮች ቦርድ ላይ ተገጣጥሞ የሚመጣው eSIM ያከማቻቸውን መረጃዎች ሁሉ ሰርዞ አዲስ ማከማቸትም ያስችላል። ከአንድ የኔትወርክ አቅራቢ ወደ ሌላኛው የኔትወርክ አቅራቢ ያለውትን ሲም ከስልኩ ሳያወጡ መቀየር ይችላሉ ማለት ነው። አልፎም ተጨማሪ የኔትወርክ አቅራቢ መጠቀም እንዲችሉ ያደርጋል። ማለትም ኢትዮ ቴሌኮም እና ሳፋሪኮም ኢትዮጵያን ኔትወርኮችን በአንድ ጊዜ ያለ ሲም ካርድ መጠቀም እንድንችል ያስችለናል ማለት ነው። እጅግ የተወደዳችሁና የተከበራችሁ የዩቲዩባችን ተከታታዮቻችን፣ አፍታ ወስደን ስንመለስ ደግሞ የትኞቹ ስልኮች የአገልግሎቱ ተጠቃሚ ናቸው የሚሉትን ጉዳዮች በዝርዝር እናያለን። እናንተ ብቻ ቆይታችሁ አይለይን፣ አብራችሁን ሁኑ። የትኞቹ ስልኮች የአገልግሎቱ ተጠቃሚ ናቸው? የጋላክሲ ፒክስል ስልኮች ከ2017 ጀምሮ eSIM ነበራቸው። የአፕል ስልኮች ደግሞ ከ2018 ጀምሮ eSIM ይዘው መጥተዋል። ሳምሰንግ ስልኮች eSIM ካርድ ይቀበላሉ። ነገር ግን ሁሉም የሳምሰንግ ምርቶች የዚህ ሲም ካርድ አገልግሎትን ይቀበላሉ ማለት ግን አይደለም። ዘመናዊ የሚባሉና በቅርብ ጊዜ የተመረቱ ሳምሰንግ ጋላክሲ smart ስልኮች የ eSIM ካርድ ተጠቃሚ መሆን እንደሚችሉ ግን ኢትዮ ቴሌኮም አስረግጦ ይነግረናል። ለምሳሌ ሳምሰንግ ጋላክሲ S 20 እስከ 22 እንዲሁም ሳምሰንግ ኖት ስልኮች ይህንን አገልግሎት ማስተናገድ ይቻላቸዋል። ሳምሰንግ ጋላክሲ Z Fold እና Flip የተባሉ ታጣፊ ስልኮችም eSIM ካርድ ተጠቃሚ ናቸው። ከዚያ ውጭ የአፕል ምርት የሆኑ አይፎን ስልኮችም ኢትዮጵያ ውስጥ eSIM ለመጠቀም እንደሚያስችሉ ኢትዮ ቴሌኮም አስታውቋል። ከአይፎን X ጀምሮ እስከ አይፎን 13 ድረስ ያሉ በቅርብ ዓመታት የተመረቱ ስልኮች ካሎት ተጠቃሚ መሆን ይችላሉ ማለት ነው። በፈረንጆቹ 2022 የተመረተው አይፎን S3 ስልክም eSIM ን መቀበል ይቻለዋል። ኢትዮ ቴሌኮም በቅርቡ ለገበያ ያበቃው አይፎን 14 የዚህ አገልግሎት ተቀባይ መሆኑን ባይገልጥም ይህ ዘመናዊ ስልክ ወደ ኢትዮጵያ ገበያ ሲመጣ eSIM የመጠቀም አቅም እንዳለው ይገመታል። የዓለም የተንቀሳቃሽ ስልክ ገበያን ከተቆጣጠሩት ሳምሰንግ እና አይፎን ስልኮች በተጨማሪ ጉግል ፒክስል ስልኮች ሲም ይወስዳሉ። ኦፓ የተሰኘው ቻይና የምታመርተው ስልክም ይህንን ቴክኖሎጂ የሚያስጠቅም ቢሆንም ጥቂት የኦፓ ምርቶች ናቸው በኢትዮ ቴሌኮም ኔትወርክ ተቀባይነት ያላቸው። ህዋዊ P40፣ P40 ፕሮ እና ህዋዊ ማቲ 40 እንዲሁም አራት አይነት የሞቶሮላ ምርቶች በኢትዮ ቴሌኮም ኔትወርክ ተቀባይነት አግኝተዋል። በቅርቡ ወደ ኢትዮጵያ የቴሌኮም ዘርፍ እንዲሁም በቅርቡ ይቅርታ በቅርቡ ወደ ኢትዮጵያ የቴሌኮም ዘርፍ በመግባት ስራ የጀመረው ሳፋሪኮም eSIM ተግባራዊ ሊያደርግ እንደሚችልም ይጠበቃል። ጎረቤት ሀገራት ኬንያ በርካታ ተጠቃሚዎች ያሉት ሳፋሪኮም እንደ ኢትዮ ቴሌኮም ሁሉ ዘመናዊ በሚባሉ ስልኮች አማካኝነት የኢሲም ካርድ አገልግሎት ይሰጣል ተብሎ ይጠበቃል። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን፣ ቀጥለን ደግሞ የኢሲም ካርድ ጥቅም ምንድን ነው? ይህን ሲም በምንጠቀምበት ጊዜ የምናገኛቸው ዋና ዋና ጥቅሞች ምንድን ናቸው? የሚሉትን ደግሞ በዝርዝር አፍታ ወስደን ስንመጣ እንመለከተዋለን። አብራችሁን ቆዩ። የኢሲም ካርድ ዋና ዋና ጥቅሞች። አፕል በቅርቡ ለተጠቃሚው ይፋ ያደረገው አይፎን 14 ስልክ ለአሜሪካ ገበያ የሚውለው የሲም ካርድ ማስገቢያ የሌለው እንደሆነ ጠቅሷል። ይህ የአፕል ውሳኔ በርካታ የኔትወርክ አቅራቢዎች eSIM አገልግሎት እንዲጀምሩ ሊገፋፋቸው ይችላል። የሲም ካርድ ማስገቢያ የሌለው ስልክ ለገበያ በማቅረብ የመጀመሪያው አፕል ሳይሆን ሞቶሮላ ራዘር ፍሊፕ የተሰኘው ስልክ ነው። በእንግሊዝኛ አጠራር embedded SIM የሚባለው ይህ ሲም ካርድ በእጃችን የምንዳስሰው ሲም ካርድ ከምትሰጠው ጥቅም በተጨማሪ የተለያዩ ጥቅሞች አሉት። ስልኮ eSIM የሚቀበል ከሆነ የሲም ካርድ ማስገቢያ ካለው የሁለት ሲም ካርድ ባለቤት መሆን ይችላሉ ማለት ነው። በ eSIM አማካኝነት ሁለት ሲም ካርድ መጠቀም ይችላሉ። ስለዚህ አንደኛው የኢሲም ጥቅም በአንድ ስልክ ሁለት ሲም ካርድ እንዲይዙ ማስቻሉ ነው። ሁለት ሲም ካርድ የሚጎርሱ ቀደምት ስልኮች እንዳሉ ሆነው eSIM በሚቀበሉ ስልኮች ግን እስከ አምስት ሲም ካርድ ማስመዝገብ ይችላሉ ማለት ነው። ሌላኛው የኢሲም ካርድ ጥቅም ከአንድ ኔትወርክ ወደ ሌላ መቀየር ከፈለጉ አዲስ ሲም ካርድ መግዛት ግዴታ አለመሆኑ ነው። በአንዳንድ ሀገራት ይህን ለማድረግ ወደ ኔትወርክ አቅራቢው ስልክ መደወል ግድ ይላል። በበይነ መረብ አማካኝነትም ኔትወርክ መቀየር ይቻላል። ለምሳሌ ከሳፋሪኮም ወደ ኢትዮ ቴሌኮም መቀየር ከፈለጉ አዲስ ሲም መግዛት ሳይጠበቅቦ ማዘዋወር ይችላሉ። በተለይ ደግሞ ከሀገር ሀገር ለሚጓጓዙ ሰዎች መርፌ ፈልጎ ሲም ካርድ ጎርጉሮ አውጥቶ ከሌላ ከመሰካካት ይገላግላቸዋል ማለት ነው። ከደህንነት አንጻርም ቢሆን መንታፊዎቹ ሲም ካርዶን አውጥተው እንዳይበዘብዙት ይከላከላል። eSIM እነዚህንና ሌሎች ዋና ዋና ጥቅሞች ቢኖሩትም eSIM ግን አሉታዊ ጎንም የለው ማለት አይደለም። እንድታውቋቸው የሚገቡ የኢሲም ካርድ አሉታዊ ጎኖችን ማንሳትም እጅግ ጠቃሚ ነውና እንደሚከተለው እናነሳሳችኋለን። eSIM የተለያዩ ጥቅሞች ቢኖሩትም ጉዳቶችም አሉት። ለምሳሌ ስልኮ ቢበላሽ እንደቀደመው ጊዜ አንድን ሲም ካርድ አውጥተው ወደ ሌላ ስልክ አስገብተው መጠቀም አይችሉም። ፎርብስ የተሰኘው መጽሔት በቴክኖሎጂ ገጹ እንዳሰፈረው ከሆነ አንደኛው የኢሲም ጉዳት በቀላሉ track ልንደረግ መቻላችን ነው። ይህ ማለት መንግስት አሊያም አንድ ተቋም በሲም ካርድ አማካኝነት እየተከታተለኝ ነው የሚል ስጋት ካለዎት eSIM አስጊ ነው። ለምሳሌ በሆሊውድ ፊልሞች ላይ እንደምንመለከተው የሚዳሰሰውን ሲም ካርድ ከስልኮ አውጥተው ከጣሉ አድራሻውን ማግኘት እጅግ ከባድ ይሆናል። የኢሲም ካርድ ተጠቃሚ ከሆኑ ግን ስልኮን ካልጣሉ በቀር ይህን ማድረግ ቀላል አይደለም። የቴሌኮሙኒኬሽን ሚዲያና ቴክኖሎጂ ተደራሽነት የሚከታተለው ኦሜዲያ የተሰኘው ተቋም በዓለም አቀፍ ደረጃ በዚህ ዓመት መጨረሻ 5% smart ስልኮች eSIM ይኖራቸዋል ይላል። ይህ ቁጥር በ2024 20% ይደርሳል ተብሎ ይጠበቃል። አፕል፣ ሁዋዌና ሳምሰንግ ስልኮች አንድ ላይ ከግማሽ በላይ የዓለማችን የ smart ስልክ ገበያን ይይዛሉ። አሁን እነዚህ ስልኮች eSIM ን ጨምረው መጥተዋል። eSIM smart ስልኮች ብቻ ሳይሆኑ በርካታ የስልክ ኩባንያዎች እያመረቷቸው ያሉ የእጅ ሰዓቶችም ላይ መገጠም ጀምረዋል።
የቴክኖሎጂ ተንታኞች በአፍሪካ የኢሲም ተጠቃሚነት ቀስ በቀስ እያደገ ነው ብለው ያምናሉ። ደቡብ አፍሪካ ሰፊ ተጠቃሚ ያላት ሀገር ናት። ከሰሃራ በታች በሚገኙ ሀገራት የሞባይል ቴክኖሎጂና አገልግሎቶች በ2019 ለሀገራቱ ጠቅላላ ምርት የነበራቸው አስተዋጽኦ 9% አሊያም 155 ቢሊዮን ዶላር የሚጠጋ ነበር። ሆኖም በቀጠናው የሚገኙ 800 ሚሊዮን ገደማ ሰዎች እስካሁን የሞባይል ኢንተርኔት አገልግሎት ተጠቃሚ አይደሉም። የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ በእስካሁኑ ቆይታችን አስተማሪ፣ ቁም ነገርና አዝናኝ ጉዳዮችን እንዳገኛችሁ እንተማመናለን። በቀጣይ ደግሞ ከዚሁ ጋር በተያያዙ ከሌሎች መረጃዎች ጋር እንመጣለን። እስከዛው በደህና ቆዩን።